አሁን ልባርካችሁ ነው። በደንብ ጸልዩ። እጃችሁን ከፍ አድርጉ። በእግዚአብሔር ፊት እጅ ማንሳት በረከት ነው። ከፍ አድርጉ እጃችሁን። እጃችሁን ከፍ ከፍ ከፍ። ጎበዝ፣ እጃችሁን ከፍ አድርጉ። ልንጸልይ ነው። በኢየሱስ ክርስቶስ ስም እናንተ ብሩካን ናችሁ። አይምሯችሁ የተባረከ ነው። ፍጻሜያችሁ በሕያው አምላክ ቃል የተሰራ ነው። በጌታ በኢየሱስ ክርስቶስ ስም በፈቃዱ ዕውቀትና ጥበብ ትመራላችሁ። እናንተ በትውልድ መሃል እንደ ከዋክብት ትደምቃላችሁ። ኮከብ ሆናችሁ በትውልድ ፊት ትታያላችሁ። ሕያው አምላክ የሚመራ መልአክና የሚጠብቃችሁ መልአክ ሰጥቷችኋል። አደጋ አያገኛችሁም። ጥፋት አያገኛችሁም። ከክፉ ጓደኛና ባልንጀራ ትሰወራላችሁ። የሚጠብቃችሁ አይተኛም፣ አያንቀላፋም። በጌታ በኢየሱስ ስም አይምሯችሁ ለንግድ፣ ለጥበብ፣ ለመሪነት የተከፈተ ነው። ልባችሁ በማስተዋል የተሞላ ነው። ካስተማሯችሁ ይልቅ ታስተውላላችሁ። የምትሰሩት ነገር ሁሉ ይከናወናል። በኢየሱስ ስም ባርኪያችኋለሁ። የምትፈልጉትን የሚያቀርብ መልአክ ተልኳል። የታምራት ኑሮ ትኖራላችሁ። አሜን። ክብር ለኢየሱስ ይሁን። ዛሬ መንፈሳዊ አንድ ቁልፍ እሰጣችኋለሁ። አንድ መንፈሳዊ ቁልፍ እሰጣችኋለሁ። ከማንነቱ እንጀምር። ያው እንደምታውቁት እግዚአብሔር በዚህ ያለነው ከመለኮት ዓለም ጋር ለመገናኘትና የመለኮት ዓለም ስርዓትን ለመፈጸም ነው። እና መለኮታዊው ዓለም ደግሞ መንፈስ ነው። የዮሐንስ ወንጌል ምዕራፍ 4፣ ዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ሲናገር አንዲት ሴት ውሃ ልትቀዳ መጥታ መንፈሳዊ ጥያቄ ያለባትን አነሳችለት። ያነሳችለት ጥያቄ ደግሞ የሚለው የት ነው ምንሰግደው የሚል ነው። እናንተ ነቢያት ሰው የሚሰግደው ኢየሩሳሌም ነው ትላላችሁ፣ አባቶቻችን ደግሞ በዚህ ተራራ ሰግደዋል አለች። ይሄንን ታሪክ ታውቁታላችሁ። ሁለት ቦታ ስግደት አልነበረምም፣ ሊሆንም አይችልም። ግን በምን ምክንያት አባቶቻችን በተራራ ላይ ሰገዱ? በምን ምክንያት አባቶቻችን እሷ እየነገረችው ያለው እዚያ ተራራ ላይ መስገድ ቻሉ ብላችሁ ስትጠይቁ አንድ ታሪክ ወደኋላ ያስታውሳችኋል መጽሐፍ ቅዱስ ውስጥ። ይሄ ታሪክ ደግሞ ልክ ሰለሞን ሞቶ የሰለሞን ልጅ በነገሰ ጊዜ ኢዮርብዓም የሚባለው ሲነግስ አንድ ሰው ደግሞ እስራኤል ለሁለት ተሰነጠቀና ተሰጠው። 10ሩ ነገድ ከዚህ ከተገነጠለው ወገን ጋር ሄደ። የይሁዳ ነገድና አንድ ነገድ ግን ከሰለሞን ልጅ ጋር ከዚያ መንግስት ጋር ቀረ። እነኚህ ሁለት የእስራኤልና የይሁዳ መለያየት በተፈጸመ ጊዜ በእስራኤል ላይ የነገሰው ሰው እንዲህ ብሎ አሰበ ይላል። ወገኖች፣ አንዳንድ ጊዜ የትውልድ የታሪክ ክፍተት በምን እንደሚመጣ ካላወቅን አባቶቻችን ያደረጉትን ብቻ እያደረግንና እየደገምን የምንኖር ከሆነ ትውልዱን ምን ይላል? የመሯችሁ አባቶቻችሁ አሳቷችሁ ይላል። አንዳንድ ጊዜ አባቶች በቃ አባቶች፣ የኛ አባቶች፣ የቤተ ክርስቲያን መሪዎች ምናምን ብለን ያንን ተከትለን ከሄድን ልንስት እንችላለን። በተለይ ትውልድ አልፎ ትውልድ ሲመጣ ታሪኩ ምን ጋር እንደጀመረ፣ በምን ምክንያት ያ ጉዳይ እንደተነሳ የማናውቅ ከሆነ በእውርነት ጭፍንነት ስንከተል እስከ ኢየሱስ ዘመን እንመጣለን። ወገኖቼ፣ ረጅም ዘመን ነው የቆየው። ብዙ ትውልድ አልፎ ነው የቆየው። ግን አሁንም ጥያቄ ነው ለእስራኤል። እስራኤላውያን አሁንም በተራራ ላይ ለምን እንደሰገዱ ሳያውቁ ይሰግዳሉ። ኢየሱስ ጌታ ነው። ንጉሡ ምን አለ መሰላችሁ? እነኚህ ሰዎች አለ 12ቱም ነገድ በእግዚአብሔር ቃል ሕግ መሰረት ምን መሆን አለባቸው? በዓመት አንድ ጊዜ ወንድ ሁሉ፣ ወንድ ሁሉ በእግዚአብሔር ፊት መታየት አለበት። ቤተሰብ ተወክሎ ወደ ኢየሩሳሌም መጥቶ በኢየሩሳሌም በዓመት አንድ ጊዜ መስገድ አለባቸው። ፖለቲካው ለሁለት ከፈላቸው። እግዚአብሔር 10ሩን ነገድ ለሆነ ለአንድ ንጉሥ ሰጠው። 10ሩን ደግሞ ሁለቱን ደግሞ ለሰለሞን ልጅ ሰጠ። ነገር ግን እግዚአብሔር 12ቱንም ይገዛል። አምልኮ አልተቀየረም፣ ፖለቲካ ግን ተቀየረ። የፖለቲካ ለውጥ ምኑን ሊቀይረው ይችላል? የአምልኮ ስርዓትን ሊቀይር ይችላል። ፖለቲካው ላይ ያሉ ሰዎች የተሳሳተ ለራሳቸው የሚጠቅም መንገድና ሐሳብ ከዘረጉበት ያ system አምልኮውንም ሊያበላሸው ይችላል። ወገኖች፣ አሁን በአገራችን ላይ የምታዩት ነገር እሱ ነው። ፖለቲካው እምነት ውስጥ እየገባ፣ ብሔር ውስጥ እየገባ፣ ነገሮች በጣም ወደሚያስፈሩና ስጋት ወደሚፈጥሩ ነገር እያዞረ ነው። ይሄ ከባድ ነው። ማስተዋል አለብን። እግዚአብሔር አንድ ነው። ስርዓቱም አይቀየርም። እስኪ በሉት፣ አይቀየርም። ስርዓቱ ሊቀየርም ምን አይልም፣ አይችልም። ፖለቲካ ሲለወጥ ቤተ ክርስቲያን አብራ አትለወጥም። ፖለቲካ ሲሰነጠቅ ቤተ ክርስቲያን አብራ አትሰነጠቅም። የቤተ ክርስቲያን የእምነት ዶግማና ስርዓት አንድ ሆኖ ነው የሚቀጥለው። በአንድ ልብ ነው የሚኖረው። መጽሐፍ ሲናገር ንጉሡ እንዲህ ብሎ አሰበ ይላል። ንጉሡ እነኚህ ሰዎች አለ 10ሩ ነገድ ለመስገድ ወደ ኢየሩሳሌም የሚሄዱ ከሆነ በዚያ የንጉሥን ውበት ያዩና ምን ይላሉ አለ፣ ልባቸው ከኔ ዘወር ይላል አለ። ለራሱ መንግስት ፍርሃት፣ ለራሱ መንግስት ስጋት ሲይዘው ምን ላድርግ ብሎ አሰበ። ታሪክ ታውቃላችሁ፣ ራሱን ይደግማል። ከዚህ በፊት አሮን ሙሴ ተራራ ላይ ወጥቶ ሲቆይባቸው ህዝቡ መጡና ይሄ ከግብፅ ምድር ያወጣን ሙሴ የት እንደደረሰ አናውቅም፣ በፊታችን የሚሄድ አምላክ ስራልን። ህዝቡ እኮ ነው የጠየቀው። በፊታችን የሚሄድ ምን አምላክ ስራልን። አሮንም ወርቃቸውን ብራቸው ምናምን ሰበሰበና አቅልጦ ጥጃ አድርጎ ምን አለው? ሰራው ይልና ምን ይላል መጽሐፍ ቅዱስ? መጥቶ እስራኤል ሆይ እነሆ ከግብፅ ምድር ያወጣህ አምላክህ። ታምራቱ የማን ነው? የእግዚአብሔር። አሁን ግን በማ ተሰይሟል? በጥጃ። እግዚአብሔር ደግሞ በተገለጠ ጊዜ ምንድን ነው ያለው? የተቀረጸ ምስል ለአንተ አታደርግ። እግዚአብሔር ሕዝብ በብዛት እጁን ስላወጣ ሐሳቡን አይቀይርም። ከጎን ላለው ሰው እግዚአብሔር ሐሳቡን አይቀይርም በለ። አንተ ከእግዚአብሔር ጋር ቁም በለ። ከእግዚአብሔር ጋር ተስማማ በለ። ሰው ከእግዚአብሔር ጋር ነው መስማማት ያለበት። መጽሐፍ ሲናገር ከሲና ተራራ ድንጋዩን ይዞ መጣ ይላል። ቀጥሎ ምን አለ? ከግብፅ ምድር ያወጣ አምላክ የተባለው ጣዖት ላይ ወረወረበት፣ ቀለጠ ይላል። ተሰነጠቀ ምድሪቱ ይላል። እግዚአብሔር የኔ ወገን ማን ነው አለ። ሌዋውያን ብድግ አሉ። የእግዚአብሔር ምን ሆነው? ወገን ሆነው በጣዖቱ side ያሉትን ጨረሷቸው።
እናቱን አባቱን ወንድሙን ምን አላውቅም ላለ ኢየሱስ ጌታ ነው። ወገኖቼ አይናችሁ መከፈት አለበት። ትውልዳችን መዳን አለበት። ነገሮች መስተካከል መለወጥ አለባቸው። የሕያው አምላክ እውነተኛ ስርዓት ከሰዎች ስርዓት መለየት አለበት። ሰዎች ለምኞታቸው የአምላክን ስም ሊጠቀሙ ይችላሉ። ኢየሱስ ጌታ ነው። መጽሐፍ ምን እንደሚል ታውቃላችሁ? ከዛን ጊዜ ጀምሮ ከንጉሱ ወደ ኢየሩሳሌም ሄደው ልባቸው ይሸፍታል ካለ ጊዜ ጀምሮ እንዲህ አላቸው፣ እነሆ ወደ ኢየሩሳሌም ድረስ አራቀባቸው። ስለምን ትሄዳላችኋል? ከግብፅ ምድር ያወጣ እግዚአብሔር አምላክ ይኸው ብሎ የነሐሱን መስገጃ የአሮንን ጥፋት እንደገና ምን አለው? ደገመው። መሰዊያ ሰራላቸው ይላል። ያ መሰዊያ በሚመረቅበት ቀን እግዚአብሔር ነቢይ ላከ። ምን እንዳለ ታውቃላችሁ? መሰዊያ ሆይ መሰዊያ ሆይ ትሰነጠቃለህ፣ አመድህ ምን ይላል? ይደፋል። ምክንያቱም የእግዚአብሔር የክህነት ስርዓት አይደለም፣ የሰው መሰዊያ ነው። System ነው። ሰው ኢየሩሳሌም ሄዶ እንዳይሰዋ በዚህ ተራራ ሰው ተብሎ ነው። ክብር ለኢየሱስ ይሁን። ልባቸው ይሸፍታል። መንግስቱን የሰጠ ማን ነው? እግዚአብሔር ነው። 10ሩን ነገድ ጨርቅህን ቀዳዶ ሁለት ጨርቅ ወደዚህ 10 ጨርቅ ወደዚህ አድርጎ አይደል እንዴ 10ሩን ነገድ የሰጠ? ገና መንግስት ሆነክ ሳይሆን ስደተኛ ሆኖ እኮ ነው ያ ንጉስ እግዚአብሔር 10ሩን ነገድ ሰጥቻለሁ ያለው። ሰለሞን እያሳደደው፣ ሰለሞን ነበር የሚያሳድደው ያንን ሰው። ንጉሱ እጁን ዘርግቶ ያዙ ሲል ጣቱ ደርቃ ቀረች ይላል። እንደዚህ እግዚአብሔር ተቃውሞውን በመሰዊያው ላይ ገልጧል። እስከ ኢዮስያስ ዘመን ድረስ እስራኤል በዚያ ይሰዋ ነበር ይላል። በጣም ብዙ እነ እዩ ምናምን ምናምን ሁሉ ወደ ኢየሩሳሌም መቅደስ መሄድ አልፈለጉም። እስራኤል ላይ የነገሱ ብዙዎች በዚያ ይሰዉ ነበር ይላል። ኢዮስያስ ሲነሳ ግን መሰዊያዎችን ሁሉ ምን ይላል? ገለባበጠ ይላል፣ አፈረሳቸው ይላል። የነሐሱን እባብ ራሱ አወረደው፣ አጠፋቸው፣ ጣዖቶቹን ሻረ። ወገኖቼ ኢዮስያስ ምንድን ነው ልዩ ያደረገው? ያደገው በእግዚአብሔር ቃል። ኢዮስያስ ንጉሥ ኢዮስያስ በ8 ዓመቱ ነው የነገሰው። ካህኑ ነው ያሳደገው። የእግዚአብሔር መጽሐፍ ባገኘ ጊዜ እንደ ቃሉ ያልሆነውን ሁሉ ምን አለው ይላል? አስወገደው ይላል። ከጎን ላለው ሰው እግዚአብሔርን ማምለክ ከፈለክ በለ የመጀመሪያ አቋም መሆን ያለበት በለ ቃሉ መሆን አለበት በለ በቃሉ ላይ ቆመ ጀምር በለ። እግዚአብሔር ከቃሉ ጀርባ ነው ያለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አይናችሁ መከፈት አለበት። የኢትዮጵያ ሕዝብ አይኑ መከፈት አለበት። መንቃት አለብን። ፖለቲካ የእግዚአብሔር አቋማችንን ማናወጥ የለበትም። እመኑኝ ወገኖቼ፣ እንደ አገር ምናስበው እንደ አምላክ ምናመልከውን አጥብቀን ይዘን ነው እንጂ አምላክን ፖለቲካው መቃኘት የለበትም። የአምላክን ስርዓትና ሕግ ፖለቲካው መምራት የለበትም። አቋማችን ፖለቲካ አንደኛ ሳይሆን እግዚአብሔር አንደኛ ነው። ከጎን ላለው ሰው እግዚአብሔር አንደኛ ነው በል። ለእኔ በለ እግዚአብሔር አንደኛ ነው በል። ፖለቲካ ሁለተኛ ነው። ፖለቲካን ለወንጌል እጠቀምበታለሁ እንጂ ፖለቲካ እኔን አይጠቀመኝም። ምክንያቱም ፖለቲካም በሞት ይሸነፋል፣ ይሻራል። ፖለቲካ ለራሱ እንዲመች አድርጎ አምላክን ሊቃኝ ይችላል። የእግዚአብሔር ቃል ግን አይለወጥም። የእግዚአብሔር ቃል ለዘላለም ይኖራል። እስኪ አሜን በሉ። Concern ላይኖራችሁ ይችላል ስታስቡት፣ personal ሊመስላችሁ ይችላል። ነገር ግን አይደለም። እንደ ትውልድ እንደ አገር ማሰብ አለብን። እንዲህ ያለ የተጣመመ የወንጌል ስርዓት ውስጥ ገብተን በሃይማኖት ቀንበርና ጨለምተኝነት ተይዘን እግዚአብሔር በዜግነቱ ኢትዮጵያዊ እንደሆነ ፓስፖርት ያለው ሁሉ እኮ ነው የሚመስለን። ኢትዮጵያዊ እንደሆነ እንድናስብ ተደርገን ከአንድ ሃይማኖትና ለዛውም ደግሞ ከአንድ ቤተ ክርስቲያን ውጪ ሁሉ እሳት ባህር የሚገባ አድርገን እንድንቆጥር ያደረገን አባቶቻችን ፖለቲካውንና ወንጌሉን የሆነ ቦታ ቀይጠውት አንድ ንጉሥ በእምነት ስርዓት ውስጥ ገብቶ የሚፈልገውን ደንግጎ አይደለም በፈጠረው mess ነው ይሄ ሁሉ አስተሳሰብና ጥፋት የመጣው። እዩት። በዘመኑ እነ አባ እስጢፋኖስ no ብለው ወንጌል ሲሉ አንገታቸው የተቆረጠው ያንን የፖለቲካ አስተሳሰብ ወገኖቼ፣ ግብጾች እኮ ናቸው እንዲህ እንድንሆን ያደረጉን። የውሃ ፖለቲካቸው የእግዚአብሔርን አቋም አስቀይሮን ወንጌል ከሚልኩልን ይልቅ 28 ቀን እንዳትሰራ ባህል ልከውልህ ቀንበርህን አሸክመው። እግዚአብሔር በወንጌል አይደራደርም። እግዚአብሔር በወንጌል ላይ ጣልቃ ገብነት አይፈልግም። የፈረንጅ ሃይማኖት አይደለም እኛ የምንከተለው። By the way እግዚአብሔር ኢትዮጵያዊ አይደለም፣ የቻይናውም ነው። ከጎን ላለው ሰው እግዚአብሔር የቻይናም ነው በለ፣ እግዚአብሔር የራሻም ነው በለ፣ እግዚአብሔር የአሜሪካኖችም ነው በለ፣ እግዚአብሔር የአፍሪካዎች ነው በለ፣ የጥቁሮች፣ የአውስትራሊያዎች፣ የሰባቱ continent ኦች እግዚአብሔር ወንጌልን ለዓለም ሁሉ ስበኩ ነው ያለው። እግዚአብሔር ከኢትዮጵያ ባህል ጋር የተሰፋ የተለየ ዓላማ የለው። ቻይና ሆኖ የሚወደው ካለ አሜን። ኢየሱስ ጌታ ነው። አፍንጫ ካጭር ነው፣ አይን ጠባብ ነው አይልም እግዚአብሔር። ቆዳ ነጭ ነው ጥቁር ነህ አይልም። እዛ ገጠር ውስጥ ያለ ሰው እግዚአብሔርን በነፃነት በእምነት የማምለክ የመከተል right አለው። እግዚአብሔር ደስ የሚለኝ ዓለም አቀፋዊ እንዲሆን ያደረገው ሚስጥር ይሄ ነው። ሰው የሚሰግደው የት ነው ብላ ጠየቀችው። ሰው የሚሰግደው ምንድነው? የት ነው? ሃይማኖቶች ታውቃላችሁ፣ እግዚአብሔር እዚህ አገር ላይ መሰገድ አለበት ብለዋል ብለው በብሉይ ኪዳን አይሁዶች ኢየሩሳሌም ሄደው እንደሚሰግዱ፣ አንዳንዶች ደግሞ ከተማ አላቸው ሄደው ይሰግዳሉ። የኛ አምላክ የብሔር ጥያቄ የለበትም። አምላካችን መንፈስ ነው። ኢየሱስ ጌታ ነው። ስለዚህ አሁን ከሆነ ብሔር ጋር አይያያዝም አምላካችን፣ ከቆዳ color ጋር አይያያዝም፣ ከሀብት ጋር አይያያዝም፣ ከሆነ geographical location ጋር አይያያዝም። ከአባቶቻችን ከሚያስቱን የዚህ ወገን፣ የዚህ ብሔር፣ የዚህ ሃይማኖት፣ የዚህ side ከሚሉን ነገር ጋር አይያያዝም። መጽሐፍ እንዲህ ይላል፣ አንቺ ሴት እመኚኝ፣ እግዚአብሔር መንፈስ ነው። በኢየሩሳሌም ወይንም ደግሞ በዚህ ተራራ ለእግዚአብሔር የማትሰግዱለት ጊዜ ይመጣል። እርሱ መቼ ነው? አሁን። መቼ ነው? አሁን። ከጎን ላለው ሰው ዛሬ የምትቀበለው ቁልፍ በለ፣ ቻይና ምድር ሆነ በለ እግዚአብሔር ማግኘት ትችላለህ በለ። አፍሪካ ሆነ በለ እግዚአብሔር ማግኘት ትችላለህ።
አሜሪካን ሆነህ እግዚአብሔርን ማግኘት ትችላለህ። ላቲን አሜሪካ ሆነህ እግዚአብሔርን ማግኘት ትችላለህ። ጫካ ውስጥ ሆነህ፣ ከተማ ውስጥ ሆነህ፣ ምድረ በዳ ሆነህ፣ ተራራ ላይ ሆነህ፣ ሸለቆ ውስጥ ሆነህ እግዚአብሔርን ታገኘዋለህ። ኦሮሞ ሆነህ እግዚአብሔርን ታገኛለህ። አማራ ሆነህ እግዚአብሔርን ታገኛለህ። ትግሬ ሆነህ እግዚአብሔርን ታገኛለህ። ብሔር አይጠየቅም። አምላክ የብሔር ጥያቄ የለበትም። በብሔር አስተሳሰብ አምላክ አይቃኝም። ልክ ደግሞ እኔ እንዲህ ብዬ ልንገርህ፣ በመንፈስ ስትሆን ብሔር የለም። ሃሌሉያ። የስጋ ብሔር ሊኖር ይችላል። የስጋ ወገን ሊኖር ይችላል። የስጋ location ሊኖር ይችላል። የስጋ color ሊኖር ይችላል። የስጋ የአኗኗር ባህል ሊኖር ይችላል። የመንፈስ ባህል ግን አንድና አንድ ነው። ወይ በሴጣን ነህ ወይ በመንፈስ ቅዱስ ነህ። ኢየሱስ ጌታ ነው። እስኪ የብርሃን ወገን ነኝ በል። የመንፈስ ወገን ነኝ በል። የእግዚአብሔር መንፈስ ወገን ነኝ በል። ጌታ ኢየሱስ ምን እንዳለ ታውቃላችሁ? በኢየሩሳሌም ወይ በዚህ ተራራ የማትሰግዱበት ጊዜ ይመጣል አለ። እግዚአብሔር አለ መንፈስ ነው። ስሙ ስሙ፣ እግዚአብሔር ምንድን ነው? መንፈስ ነው። ከምድር ወጣ፣ ከአካባቢ ወጣ፣ ከቆዳ color ወጣ፣ ከፖለቲካ ወጣ፣ ከሰው ጥበብ ወጣ፣ ከፀሐይ በታች ካለው የወንጌል ተቃዋሚ ከሆነው ከአዳማዊ ማህበረሰባዊ አስተሳሰብ እግዚአብሔር ወጣ። ወንጌል ለዚህ ነው ለሁሉ የሆነው። መንፈስ ነዋ። ኢየሱስ ጌታ ነው። መንፈስ ነዋ። ወንጌል ለሁሉ ነው። ወደዚህ ወደ መጀንገር ውስጥ ከመጀንገር የባሱ አንድ እንትኖች አሉ። ወደ ገጠር ውስጥ የገቡ ብሔሮች መጀንግሮች ጌታን ተቀብለው መካነ ኢየሱስ ቤተ ክርስቲያን ሰርተው ማምለክ ጀመሩ። እነኛ በጣም ገጠር ውስጥ ያሉት ደግሞ ዝንጀሮ ይበላሉ። ምንም የማይበሉት ነገር የለም፣ አድነው ይበላሉ። እና እዚህ መጀንገር ያሉት ሰዎች ሚሽነሪዎች ወደ ታች ወርደው እነኛንም ዝንጀሮ የሚበሉትን ሰዎች ወንጌል ሰበኩላቸው። ከዛ እነኛም church ሰርተው ሃሌሉያ ኢየሱስ ማለት ጀመሩ። እና መጀንግሮቹ ሰሙ። በሌሊት ሄዱ፣ በጨለማ ቸርቻቸውን አቃጠሉ። ለምን ሲባል እነኚህ ዝንጀሮ የሚበሉ ይሄ ብሔር የተናቀ ብሔር፣ የተጠላ የተገፋው ብሔር፣ ኋላ ቀር የሆነው ጫካ ያለ ብሔር የእኛን አምላክ ማምለክ አይችልም። የምርጦቹ አምላክ። ወንጌል ካልገባ በወንጌል ስም ትደባደባለህ። ወንጌል ካልገባ ያንተ ብቻ ታደርገዋለህ። እግዚአብሔር ከፀሐይ በታች ባለ ሁኔታ መከፋፈል ውስጥ ወንጌልን አላከም። ሂዱና ወንጌልን ለፍጥረት ሁሉ ስበኩ። ለፍጥረት ሁሉ። ማርቆስ እንደሱ ነው ያለው። ሂዱና ወንጌልን ለፍጥረት ሁሉ ስበኩ። ማቴዎስ ሂዱና ወንጌልን ለዓለም ሁሉ ስበኩ። ለዓለም ሁሉ፣ የሰው ዘር ላለበት ስፍራ ሁሉ ወንጌልን ስበኩ። Conscious እንሁን። ከወንጌል ያፈነገጠ አስተሳሰብና አደራረግ ስታዩ manipulate አትደረጉ። ሰዎች አያታሏችሁ። ሰዎች በሆነ ነገር ውስጥ ሊቀይጡት፣ ከአባትህ ታሪክ ጋር ሊቀይጡት፣ ከፖለቲካ ጋር ሊቀይጡት፣ ከብሔር ጋር ሊቀይጡት፣ ከሆነ ነገር ጋር ሊቀይጡት ሲሉ conscious ሆነህ አምላኬ ማን ነው? ምንድን ነው? መንፈስ ነው።
ከሁሉም ብሔር ጋር፣ ከሁሉም continent ጋር፣ ከሁሉም የቆዳ color ጋር አንድ መንፈስ ጠጥቻለሁ፣ በአንድ መንፈስ ተጠምቄያለሁ። የገባው ሰው እስኪ አሜን ይበል። ከሁሉም ብሔር ጋር፣ ከቻይናው ጋር ስንት መንፈስ ነው ያለን? አንድ። ከሞንጎሊያው ጋር ስንት መንፈስ ነው የጠጣኸው? አንድ። ምክንያቱም አምላካችን አንድነቱን የገለጠው በምኑ ነው? በመንፈሱ። የመንፈሳችን አንድነት ነው አንድ ያደረገን። የነጭ መልእክተኛ ምንድን ነው ስሙ? ወራሪና ቅኝ ግዛት ወራሪና አስወራሪ ምናምን ብሎ ወንጌል አማኞችን ለመፈረጅ ይሞከራል። ወንድሜ፣ እግዚአብሔር አበሻ አይደለም፣ አበሻ አይደለም። እግዚአብሔር መንፈስ ነው። የገባው ሰው ካለ አሜን ይለኛል። እግዚአብሔር ምንድን ነው? መንፈስ ነው። ጥያቄው የትኛው ብሔር፣ የትኛው አገር? ይኸውላችሁ፣ ነጮቹ እንደዛኛው ንጉሥ ለወረራ ሲመጡ ወንጌልን በአንድ እጃቸው፣ ሽጉጥ በሌላ እጃቸው ይዘው መጥተው ይሆናል። የእኛ እግዚአብሔር ግን ለፖለቲካ የሚጠቅመውን ነገር አይደለም የላከው፣ የወንጌልን የምስራች ነው ለዓለም የላከው። ሁለቱን ይዘው የመጡት እግዚአብሔር እንደቀባው ንጉሥ ለራሱ ጥቅም ሲል ወደ ኢየሩሳሌም አትውጡ እንዳለው እንዲሁ እነሱም ለፈለጉት ዓላማ ሁለቱን ይዘው መጥተው ይሆናል። ዓይናችንን ጨፍነው ሲያጸልዩን መሬታችንን ወሰዱ የሚል ትርክት ሰምተህ ከሆነ እሱን ያደረገው ተንኮለኛ ፈረንጅ ነው እንጂ ወንጌል የያዘ መንፈስ ቅዱስን የተሞላ የእግዚአብሔር መልእክተኛ አይደለም። እና ዘላለም ምን ትላለህ የምልህ፣ ወንጌል ነጭም ያምጣልህ፣ ቻይናም ያምጣልህ፣ ጥቁርም ያምጣልህ፣ ይዞልህ የሚመጣው መንፈስ ነው። ከጎን ላለው ሰው ያለ ኃይል የሆነው ወንጌል ሁሌም ችግር አለበት በለ። መንፈስ ቅዱስን ሳይዙ የወጡ፣ መንፈስን ሳይዙ የወጡ ምን እንደሆኑ ታውቃላችሁ? ምዕራፍ 18 ላይ ደርሰው ስለ ኢየሱስ እያወሩ ስለ መንፈስ ቅዱስ አያውቁም። እና አጵሎስ ማለት ነው ሄደው ስለ ወንጌል ያወራሉ። ኢየሱስ ያድናል፣ ተቤዥቷል፣ እንዲህ አድርጎናል ምናምን እየጠቀሱ ከመጽሐፍ። ትንሽ ቆይተህ ጠጋ ስትላቸው መንፈስ ቅዱስ እንዳለስ እንኳን ምን አላለም፣ አልሰማንም አለ። ከ500ዎቹ 380ዎቹ በዓለ 50 ቀን አልነበሩም። ድንገት ከ500ዎቹ ሲያርግ አይተውት ከ380ው ወንጌል ሊሰብክ ወጥቶ ሊሆን ይችላል። ሂዱ ተብሏላ። ነገር ግን ምን ይዞልህ አልመጣም? መንፈስ። ኢየሱስ ግን ምን አለ? ወደ ዓለም ሁሉ ይሂዱ አለና ኃይል እስክትቀበሉ። ሃሌሉያ። ከጎን ላለው ሰው የባህል ሳይሆን የኃይል ወንጌል ትውልድ ይቀይራል በለ። የድርጅት ሳይሆን በለ፣ የመንፈስ ቅዱስ መካፈል በለ፣ ትውልድ ይቀይራል በለ። መንፈስ የሌለበት ወንጌል በለ ሁል ጊዜ መለያየት ያደርጋል በለ። መንፈስ ያለው ወንጌል ሁሌም የምስራች ይሰጣል። መንፈስ ያለበት ወንጌል እውነተኛውን አምላክ ያካፍልሃል። እውነተኛውን አምላክ ያስተዋውቅሃል። መንፈስ ካለው ራማኒ ጋዳቫላ ዶሎ ሴሜሌ ቤንዴ ስትል ምንኛ ነው፣ የእኛ ወገን ነው ወይስ የነንትና አይባል። እዚሁ ጉባኤ ውስጥ ልሳናችሁ እኮ በቁጥራችሁ ልክ ነው አይደለም? ድንገት አንድ ሰው ወይ ሁለት ሰው ነው ልሳኑ እዚህ ጉባኤ ውስጥ የሚመሳሰል። እኔ በሕይወት ያጋጠመኝ አዲስ አበባ ላይ ደስ የሚል ልሳን የምታወራ ልጅ አለች። ድሮ ነው ምላችሁ፣ ደስ ይላል ልሳኗ ስትሰማው ራሱ። አንዳንድ ሰው ልሳኑ ደስ ይላል አይደለ? ቋንቋ ደስ ይላል ደስ አይልም እንደሚባለው እኮ ሲል አይታችኋል፣ አይታችኋል። ዜና እያነበበ ቲክቶክ ላይ ምናምን ማለት አላጋጠማችሁም? ዘላለም ልሳን እውነት ነው ብሎ አንዱ ላከልኝ ማለት ነው። በዓለም ላይ ቋንቋ የሌለው ሕዝብ የለም ማለት። እችኑ ልሳን በልሳን በመንፈስ ደግሞ የሚጸልይ አለ። ሙጃ ሽካ ሙጃ ካቻ ምናምን። አንዳንዱ ደግሞ በቃ እንደ ፈረንሳይኛ ቦርዡ የፍቅር ቋንቋ ይሉታል አይደለ? ባለፈው ሳምንት አንድ እንግዳ መጥቶ ነበር ከሳውዝ አፍሪካ እና አማርኛ የመጀመሪያው ነው። አማርኛ ስናወራ ልሳን ነው የሚመስለው። ያውቀዋል፣ የሆነ ቦታ ሰምቶታል፣ ግን በመንፈስ የምታወሩ ነው የሚመስለው አለ። እኛ አማርኛ ስናወራ ኢየሱስ ጌታ ነው። እና እች ልጅ ደስ የሚል ልሳኗን ጅማ ሄጄ እየጸለይን እኮ ነው፣ አይኔን ጨፍኜ እየጸለይን ሰማሁት። እንዴ መታለች እንዴ ብዬ ዞር፣ ሴት ናት እዛ የምታወራው፣ ሳያት ሌላ ልጅ ናት፣ ግን ልሳናቸው አንድ አይነት። አማርኛ የሚያወራ ሰው ሌላም ቦታ ሄዶ ምንድን ነው የሚያወራው? አማርኛ ነው የሚያወራው። ኢየሱስ ጌታ ነው። ይገባችኋል የምለው? እግዚአብሔር በቋንቋ እንኳን እንድንከፋፈል አይፈልግም። አንዱ መንፈስ እንደወደደ እዚህ ውስጥ እንኳን በልሳን እኔ እናንተ አንድ ነንና ምናምን አይባልም። ብሔር አትፈጥራትም። የቋንቋ ብሔር አትፈጥራትም። ሁል እዚህ ጸልይ ብትባል አንድ ሰው እንኳን ምን አይለውም፣ አያውቀውም። ሚስጥር ግን ለእግዚአብሔር ምን ይላል? ይናገራል። እኛ እኮ ወገኖቼ በመንፈስ ከሆንን ሊለያየን የሚችል ምንም ኃይል ከፀሐይ በታች የለም። ወንጌል አንድነታችንን የሚያጸና መንፈስ የእግዚአብሔርን ሕልውና የሚያመጣልን ነው እንጂ የሚያራርቀን፣ የሚያፎካክረን፣ የሚያለያየን፣ የሚያቧድነን መሆን ምን አይልም፣ አይችልም። ስለዚህ ጳውሎስ ምን አለ? የመንፈስን አንድነት ለመጠበቅ ምን በሉ? ትጉ። የመንፈስን አንድነት ለመጠበቅ ትጉ። Confused አትሁኑ። ሰለባ አትሁኑ፣ አትሁኑ።